ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እንሆ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በ2018 ይካሄዳል ተብሎ በሚጠበቀው ምርጫ አስቻይ ሁኔታ ከሌለ የመሳተፉ ነገር ጥያቄ ውስጥ እንደሚገባ አስታወቀ። የግብፁ ፕሬዝደንት አብዱልፈታህ አልሲሲ በቀይ ባህርና በሌሎች ወቅታዊ ጉዳዮች ዙሪያ ለመናገር ሳውዲ አረቢያ መግባታቸው ተሰማ። በወንጀል ድርጊት የተገኘ ሀብትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከል እንደሚሰራ ተገለጸ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በ2018 ይካሄዳል ተብሎ በሚጠበቀው ምርጫ አስቻይ ሁኔታ ከሌለ የመሳተፉ ነገር ጥያቄ ውስጥ እንደሚገባ አስታወቀ። በአራተኛው ሀገራዊ ምርጫ ላይ ያልተሳተፈው ፓርቲው የአሁኑ ምርጫ የሚያልፈው ከሆነ ሕጋዊ ሰውነቱን እንደሚያጣ ተገልጿል። ሚደቅሳ መንግስቱ በዝርዝር ተመልክቶታል።
ከሳምንታት በፊት ኢትዮጵያ በ2018 ዓ.ም የምታካሄደውን ምርጫ አስመልክቶ የተለያዩ ጥያቄዎች በሚዲያ አካላት በኩል ተነስቶላቸው ምላሽ የሰጡት የምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ምርጫ ለማድረግ አስቻይ ሁኔታ መኖሩን ጠቁመው አንዳንድ ሰላም የሌለባቸው አካባቢዎችም ምርጫው እስኪደርስ ሰላም ይሆናሉ የሚል እምነት እንዳላቸው ተናግረው ነበር። የኢትዮጵያ መንግስትም ተፎካካሪ ፓርቲዎች መቃረን ብቻ ሳይሆን የተሻለ አማራጭን ይዞ መቅረብ እንደሚገባቸው ከሰሞኑ አሳስቧል። በኢትዮጵያ ውስጥ ከሚገኙ ፓርቲዎች መካከል አንዱ የሆነው የኦሮሞ ፌዴራሊስት ኮንግረስ ፓርቲ ወይም ኦፌኮ የዛሬ 4 ዓመት ሰኔ 14 ቀን 2013 ዓ.ም በተደረገው ስድስተኛ ብሔራዊ ምርጫ ሳይሳተፍ ቀርቷል። በወቅቱ በአንድ ዓመት ውስጥ ሁሉን አቀፍ ምርጫ እንዲደረግ ባወጣው መግለጫ ጠይቆ ነበር። ኦፌኮ ከተመሰረተ ጊዜ ጀምሮ በተካሄዱ አገራዊ ምርጫዎች ላይ ተሳታፊ የነበረ ሲሆን ከምርጫ ውድድር ራሱን ሲያገል ግን ይህ የመጀመሪያው እንደነበር ተገልጿል። የፓርቲው ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ለሸገር ራዲዮ በሰጡት ቃላቸው በቀጣይ ዓመት ይካሄዳል ተብሎ በሚጠበቀው ምርጫ ላይ ለመሳተፍ ተንቀሳቅሶ የምርጫ ቅስቀሳ ለማድረግና በነጻነት ለመምረጥ አስቻይ ሁኔታ አለ ብሎ እንደማያምንና የመሳተፉም ነገር ጥያቄ ውስጥ እንደሚገባ አስታውቀዋል።
ሰው በሚገባ በእውነት ላይ የተመሰረተ መረጃ ላይ በተመሰረተ ሁኔታ ህዝብ ገምግሞ የሚመርጥ መንግስት እስካለ ድረስ እኛ ለዛ ነው የምንለፋው እንጂ ራሳችን ወንበሩ ላይ ትላንት ወልደ ማርያም ነበረ፣ ዛሬ ደግሞ ገብረ ማርያም ይቀመጥ የሚል አይደለም። እኛ ግምታችን፣ ፍላጎታችን ትላንት X ፓርቲ ነበረ፣ ዛሬ ደግሞ Y ፓርቲ ይሁን የሚል አይደለም። ህዝብ ፖለቲካ ገበያው ላይ ቁጭ ብሎ አብጠርጥሮ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ የሚፈልገውን መንግስት እንዲያስቀምጥ ነው ፍላጎታችን። ስለዚህ እንዲህ አይነት ስርዓት የሚፈጠር ከሆነ በእውነቱ እንገባበታለን፣ እምቢ አንልም።
ኦፌኮ በ2018 ዓ.ም በሚደረገው ሰባተኛው አገራዊ ምርጫ ላይ የማይሳተፍ ከሆነ በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ህጋዊ እውቅናው ይሰረዛል። በዚህ ጉዳይ ዙሪያ ምክትል ሊቀመንበሩ አቶ ሙላቱ አሁንስ ምን ቀረን፣ ብንሰረዝም ምንም የሚፈጠር ነገር አይኖርም በማለት አስቻይ ሁኔታ ከሌለ እንደ ማሟያ ብቻ ኦፌኮ በምርጫው አይሳተፍም የሚል ምላሽ ሰጥተዋል።
አሁንስ ቢሆን ምን ጥቅም አገኘንና ነው ብንሰረዝስ ምንድን ነው? ይህን አይል እንትን አይደለንም። እኛ ህዝብ ከፈለገ መንግስት በሚፈልገው መንግስት ላይ ለመምጣት እንጂ ከምርጫ መካሄድ አለበት ነው የምንለው እና ስለዚህ ትሰረዛላችሁና ኑ ግቡ አይነት አይደለም። እስከተቻለ ድረስ የሚያስሞክር ከሆነና የመድበለ ፓርቲውን ስርዓት ካለ እንትን ይሆናል። መድበለ ፓርቲው በዚህ ከጨለመ እንግዲህ ብታደርገው መቼም ከዚህ ሀገር አንባረርም፣ ቁጭ ብለን ፓርቲው ይቀራል እንጂ ምንድነው መኖር እንችላለን።
መንግስትም በበኩሉ ምርጫውን በሰላማዊ መንገድ ለማከናወን የበኩሉን እንደሚወጣ ማስታወቁ አይዘነጋም።
የግብፁ ፕሬዝደንት አብዱልፈታህ አልሲሲ በቀይ ባህርና በሌሎች ወቅታዊ ጉዳዮች ዙሪያ ለመናገር ሳውዲ አረቢያ መግባታቸው ተሰማ። የሳውዲ አልጋ ወራሽ ልዑል ቢን ሳልማን እና የግብፁ ፕሬዝደንት አብዱልፈታህ አልሲሲ በኒዮም ቤተ መንግስት ተገናኝተው የሁለትዮሽ ግንኙነቶችና የክልላዊ ጉዳዮች ላይ ግምገማ እንደሚያደርጉ ተገልጿል። ዝርዝሩን አዳም መሐመድ ይዟል።
Egyptian President Abdel Fattah el-Sisi visited Riyadh on Tuesday to hold talk with the Saudi leadership on
የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር ለመነጋገር በትላንትናው ዕለት ነሐሴ 15 2017 ዓ.ም ወደ ሳውዲ አረቢያ እንደገቡ ተሰምቷል። ፕሬዝዳንቱ ወደ ሳውዲ አረቢያ ያመሩት በጋዛ እየተካሄደ ስላለው ጦርነትና በቀይ ባህር ደህንነት ዙሪያ ለመወያየት ነው ተብሏል። የግብጽ ፕሬዝደንት ጽህፈት ቤት ባወጣው መግለጫ ጉብኝቱ የሳውዲ ልዑል ቢን ሰልማን በሰጡት ግብዣ መሰረት የተከናወነ መሆኑና ውይይቶቹ በግብጽና በሳውዲ አረቢያ መካከል ያለውን ስልታዊ አጋርነት በማጠናከር ፖለቲካዊ፣ ኢኮኖሚያዊና የልማት መስኮች ላይ የጋራ ጥቅሞቻቸውን ለማስጠበቅ ያለመ እንደሆነ ገልጸዋል። የሳውዲ ልዑል ቢን ሰልማን ለፕሬዝዳንቱ ሞቅ ያለ አቀባበል ያደረጉላቸው ሲሆን ጉብኝታቸው በዋናነት እስራኤል በጋዛ ላይ የከፈተችውን ጦርነት ጨምሮ በሊባኖስ፣ ሶሪያ፣ ሱዳን፣ ሊቢያ፣ የመንና በቀይ ባህር ደህንነት ላይ ስላሉ ወቅታዊ ክልላዊ ሁኔታዎች ላይ ውይይት ለማድረግ እንደሆነ የሳውዲ መገናኛ ብዙሃን ዘግበዋል። ሁለቱ ሀገራት ወደ ውይይት የመጡት ግብጽና ኳታር በጋዛ የሰላም ስምምነት እንዲደረግ ያደረጉትን ሙከራ ተከትሎ ሲሆን ባለፉት 22 ወራት ውስጥ ከ62 ሺህ በላይ ፍልስጤማውያንን ለሞት የዳረገው ጦርነት ለማስቆም እየጣሩ ባሉበት ወቅት መሆኑ ተጠቁሟል። በጋዛ ያለው ጦርነት በክልሉ ውጥረቶችን ቀስቅሷል። በየመን የሚገኙ የሁቲ ኃይሎች ከእስራኤል ጋር ግንኙነት ያላቸውን መርከቦች በመምታት ዓለም አቀፍ የመርከብ ትራንስፖርትን በማስተጓጎል በቀይ ባህር ላይ ውጥረትን ፈጥሯል። በቀይ ባህር ያለው ውጥረት ለግብጽ የውጭ ምንዛሬ ዋነኛ ምንጭ በሆነው የስዊዝ ቦይ ገቢ ላይ በግምት 60% እንዲቀንስ ያደረገ ሲሆን ይህም በቢሊዮን የሚቆጠር የአሜሪካን ዶላር ኪሳራ አስከትሎባታል። ግብጽ እስራኤል በጋዛ ላይ የምትወስደውን ወታደራዊ ዘመቻ በግልጽ ኮንናለች። ከመጀመሪያው ጀምሮ የእስራኤልን ድርጊቶች ዓለም አቀፍ ሕግን በግልጽ የሚጥስ ስትል እስራኤል የወሰደቻቸውን እርምጃዎች የዘር ማጥፋት ድርጊት በማለት አውግዛለች። በቅርቡም እስራኤል በኢራን ላይ በፈጸመችው ወታደራዊ ጥቃት ግብጽ የእስራኤልን ድርጊቶች በይፋ ተቃውማለች። የግብጽ የውጭ ጉዳይ ሚኒስቴርም ጥቃቶቹን ያልተገባ ተግባር፣ ግልጽና እጅግ አደገኛ የሆነ የክልላዊ ግጭት ማባባስ በማለት በይፋ አውግዘዋል። በተጨማሪም ያለፈው ሳምንት ግብጽ የሐማስና እስራኤል ጦርነት ካበቃ በኋላ በጋዛ ሰላምን ለማስፈን እንዲረዱ ስትል 5000 ፍልስጤማውያን የፖሊስ አባላትን ለማሰልጠን እንዳሰበችና ስልጠናው እንደተጀመረ የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ ለግብጽ ሚዲያ በሰጡት ቃለ ምልልስ ገልጸዋል። ሚኒስትሩ ዓላማው መኮንኖቹ የወንጀል ሪከርድ ወይም ከሽብርተኝነት ጋር ግንኙነት እንደሌላቸው ማረጋገጥ ነው ያሉ ሲሆን የመኮንኖቹ ስምሪት ከጦርነት በኋላ ጋዛን መልሶ ለማቋቋም በሚደረገው ሂደት በፍልስጤም አስተዳደር ስር ይሆናል ብለዋል። ግብጽ ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ በ2018 ዓ.ም መስከረም ወር ይመረቃል ካሉበት ጊዜ አንስቶ ከተለያዩ ሀገራት መሪዎች ጋር የምታደርገውን ውይይት አጣጥፋ ቀጥላለች። ከ2 ሳምንታት በፊት የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በፕሬዝዳንት አብዱልፈታህ አልሲሲ ግብዣ በናይል ወንዝ ዙሪያ እንደተወያዩ ይታወሳል። ሆኖም ግን የዩጋንዳው ፕሬዝዳንት በበኩላቸው ኢትዮጵያ 80% የሚሆነውን የናይል ውሃ በምታዋጣበት ግብጽ ምንም የምታዋጣው ውሃ ሳይኖር ኢትዮጵያ ሳትሳተፍበት በግብጽና በሱዳን 1951 የተፈረመው ስምምነት ከፍተኛውን የናይል ውሃ ድርሻ እንድታገኝ አድርጓታል። ፕሬዝዳንቱም ከተደረገው ስምምነት በመነሳት በታሪካዊ መብቶች ላይ ከማተኮር ይልቅ የሁሉም የአባይ ተፋሰስ ሀገሮችን ዓለም አቀፍ ፍላጎት ከግምት ማስገባት አለብን ሲሉ ትክክለኛ ያሉትን አካሄድ አስቀምጠዋል። የግብፁ ፕሬዝዳንትም ያሰቡትን አይነት አጋር ሳያገኙ ቀርተዋል። ቢሆንም ግን ግብጽ አሁንም ወዳጅ ፍለጋ ወዲህና ወዲያ ማለትን ቀጥላለች።
በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከል እንደሚሰራ ተገለጸ። የፋይናንስ ደህንነት አገልግሎት ኢትዮጵያ ከነሐሴ 16 እስከ 24 ቀን 2017 ዓ.ም ድረስ የምስራቅና ደቡባዊ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ዓመታዊ ጉባኤን እንደምታስተናግድ አስታውቋል። ብዙነህ እንዳለ ዝርዝር አለው።
ኢትዮጵያ በወንጀል ድርጊት የተገኘ ሀብትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከል ሀገራዊ አቅምን በመፍጠር ከሚመለከታቸው ተቋማት ጋር በቅንጅት እየሰራች መሆኑን የፋይናንስና ደህንነት አገልግሎት አስታውቋል። ከዚሁ ጋር ተያይዞ የምስራቅና ደቡባዊ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ዓመታዊ ጉባኤን ከነሐሴ 16 እስከ 24 ቀን 2017 ዓ.ም ድረስ ልታካሄድ መሆኑ ታውቋል። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ ጉባኤውን በማስመልከት በሰጡት መግለጫ በኢትዮጵያ ጉባኤውን ማስተናገድ የሚያስችል በቂ ዝግጅት ተደርጓል ብለዋል። በጉባኤው ከ21 አባል ሀገራት የተውጣጡ የፋይናንስ ደህንነት ተቋማት፣ አንድ ታዛቢ ሀገር እንዲሁም የተለያዩ ዓለም አቀፍ ተቋማት እንደሚሳተፉ ተገልጿል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ2013 ጀምሮ አባል በመሆን እየተሳተፈች መሆኑን ጠቁመው ወንጀሎቹን ከመከላከልና ከመቆጣጠር አንጻርም ሀገራዊ አቅምን በማሳደግ ከመሰል ተቋማት ጋር በትብብር እየሰራች መሆኑን ጠቅሰዋል። ቡድኑ 25ኛው የሚኒስትሮች ምክር ቤትና 50ኛውን የከፍተኛ ባለሙያዎች ግብረ ኃይል ስብሰባ እንዲሁም 8ኛውን የመንግስትና የግል ዘርፉ ተቋማት ምልአተ ጉባኤ እንደሚያካሂድም ጠቁመዋል። ኢትዮጵያ ወንጀሉን ለመከላከል የፖለቲካ ቁርጠኝነት በመውሰድ እየሰራች መሆኑን ጠቁመው ለዚህም ብሔራዊ ኮሚቴ አቋቁማ እንቅስቃሴ እያደረገች እንደምትገኝ አመልክተዋል። በወንጀል ድርጊት የተገኘ ሀብትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎች ድንበር ተሻጋሪ እንደሆኑና የሚያስከትሉት ተጽዕኖም ዓለም አቀፍ መሆኑንም ተናግረዋል።
ተቋሙ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕግ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ጋር እንዲሁም ደግሞ ጅምላ ጨራሽ መሳሪያዎች ብዜትን ከመከላከል ጋር እነዚህን ወንጀሎች ለመደገፍ ወይም ደግሞ እነዚህን ወንጀሎች ለመከላከልና አመንጪ ወንጀል የምንላቸው money laundering የሚካሄደው ሌሎች አመንጪ ወንጀሎች መሰረት ተደርጎ ነው። ለምሳሌ በሙስና የተገኘ ሊሆን ይችላል። በህገ ወጥ የሰዎች ዝውውር፣ በእጾች ዝውውር የተገኙ፣ በወንጀል የተገኙ ገንዘቦች ናቸው ህጋዊ ለማስመሰል የሚካሄድባቸው። እነዚህ በባህሪያቸው ደግሞ ድንበር ተሻጋሪ ስለሆኑ የሀገራትን ቅንጅት የሚፈልጉ በመሆናቸው በቀጠናው ይሄ ቡድን ወይም ጥምረት ለማጠናከርና ለማስቀጠል የተቋቋመ ቡድን ነው። ይሄ ከዚህ አንጻር በቀጠናው የወንጀሎቹ አፈጻጸም ስልት አዝማሚያዎቻቸውን በማጥናትና technical እውቀት በማሳደግ በአባል ሀገራት መካከል ቀጠናዊና ዓለም አቀፋዊ ትብብር በመፍጠር ወንጀሎቹን መከላከል የሚቻልበትን ዓላማ አድርጎ የሚሰራ ነው።
ጉባኤው ቀጠናዊ ትብብርን ለማጠናከርና የልምድ ልውውጥ ለማድረግ ከማገዙም ባሻገር ምክረ ሀሳቦች የሚቀርቡበት መሆኑን አመላክቷል። ጉባኤው ዓለም አቀፋዊ ትብብርና ቅንጅትን ለማጠናከር ጉልህ ሚና እንዳለውም ጠቁሟል። በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር ለሚደረገው ጥረት ተጨማሪ አቅም የሚፈጠርበት መሆኑንም አንስቷል። ከነሐሴ 16 እስከ 24 ቀን 2017 ዓ.ም በአዲስ አበባ በሚካሄደው ጉባኤ ከ1150 በላይ ታዳሚዎች ይገኙበታል ተብሎ ይጠበቃል። የምስራቅና ደቡባዊ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ተቋሙ በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ የማቅረብ፣ ሽብርተኝነትንና የጅምላ ጨራሽ መሳሪያዎችን ብዜትን በገንዘብ የመደገፍ ወንጀሎችን ለመከታተልና ለመቆጣጠር ዓለም አቀፍ ህጎችን ውጤታማ በሆነ መንገድ እንዲተገበሩ ታልሞ የተቋቋመ ሲሆን ኢትዮጵያም የወቅቱ ፕሬዝዳንት ሆና እያገለገለች ትገኛለች። የምስራቅና ደቡብ አፍሪካ የህገወጥ ገንዘብ ዝውውር ወንጀል መከላከል ቡድን እንደ አውሮፓውያኑ አቆጣጠር በ1999 የተቋቋመ ሲሆን ዋና መቀመጫውንም በታንዛኒያ መዲና ዳሬ ሰላም ያደረገ ነው። የቡድኑ አባል ሀገራትም አንጎላ፣ ቦትስዋና፣ ኢትዮጵያ፣ ቡሩንዲ፣ ኤርትራ፣ ኢስዋቲኒ፣ ኬንያ፣ ሌሴቶ፣ ማዳጋስካር፣ ማላዊ፣ ሞሪሸስ፣ ሞዛምቢክ፣ ናሚቢያ፣ ሩዋንዳ፣ ሲሼልስ፣ ደቡብ አፍሪካ፣ ደቡብ ሱዳን፣ ታንዛኒያ፣ ኡጋንዳ፣ ዛምቢያ እና ዚምባብዌ ናቸው።
አሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል በሰሜን ኢትዮጵያ ክፍል በክረምቱ ወቅት ማገባደጃ ላይ በስፋት እና በድምቀት በልዩ ሃይማኖታዊና ትውፊታዊ ክዋኔዎች ታጅቦ ይከበራል። ልጃገረዶች አምረው እና ተውበው በነፃነት ስለሚያከብሩት ስለዚህ በዓል ሮዳስ ጄናል ተከታዩን ዘገባ አዘጋጅታለች።
አገራችን ኢትዮጵያ የብዙ ባህላዊ ክውን ጥበባትና ሃይማኖታዊ ስርዓቶች ባለቤት ናት። ሃይማኖታዊና ባህላዊ ትርጓሜን ይዘው በድምቀት የሚከበሩ በዓላትም ያሏት ሲሆን ከእነዚህም መካከል ክረምቱ ሊገባደድ ሲቃረብ ከቡሄ በዓል ቀጥሎ ከወርሃ ነሐሴ አጋማሽ ጀምሮ በሰሜን ኢትዮጵያ ክፍል በትግራይ፣ በጎንደር፣ በሰቆጣ፣ በላስታና በቆቦ አካባቢዎች በውብ ልጃገረዶች ጨዋታ ደምቆ እንደየቦታዎቹ ልዩነት አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል የሚል ስያሜ ይዞ በየዓመቱ ከነሐሴ 16 ጀምሮ ለአንድ ሳምንት ያህል የሚከበረው ይህ በዓል በአንዳንድ አካባቢዎች ደግሞ ለ4 ሳምንታት ሲከበር ይቆያል። የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት ስያሜ በክብረ በዓሉ ወቅት ልጃገረዶች በወገባቸው ዙሪያ ከሚለብሱት ከታች ነጭ ከላይ አረንጓዴ የሆነ ረጅም ሳር ወይም ተክል የተወሰደ ስለመሆኑ ይነገራል። በዓሉ በትግራይና በአማራ አካባቢዎች በድምቀት የሚከበር ቢሆንም የበዓሉ አመጣጥ ላይ የተለያዩ ታሪካዊ፣ ባህላዊና እምነታዊ ጉዳዮች አሉ። ከቅድመ ልደተ ክርስቶስ ጀምሮ የክረምቱን መውጣትና የበጋውን መምጣት በደስታና በሐሴት መቀበላቸውን ለማስታወስ እንደሚያከብሩ መረጃዎች ቢኖሩም ሌሎች ደግሞ ከክርስትና ሃይማኖት ጋር የተያያዘ እንደሆነና በዓሉ የሚከወንባቸው አካባቢዎች የክርስትና እምነት ከተስፋፋ በኋላ መከበር እንደተጀመረ የታሪክ ድርሳናትን በማጣቀስ ያስረዳሉ። ነገር ግን ምንም እንኳን አመጣጡ ከክርስትና እምነት ጋር ቢያያዝም ባህላዊ ትውፊቱን በማስታወስ ክርስቲያኖችና ሙስሊሞች በጋራ በመሆን የሚያከብሩት በዓል ነው። በዓሉ በአብዛኛዎቹ የትግራይ አካባቢዎች አሸንዳ፣ በአክሱምና አካባቢዋ አይነዋሪ፣ በዋግኽምራ ሻደይ፣ በሰሜን ወሎ ላስታ አሸንድዬ፣ በቆቦ ሶለል እንዲሁም በጎጃም እንግጫ ነቀላ የሚሉ ስያሜዎችን በመያዝ ይከበራል። ታዲያ በእነዚህ አካባቢዎች በዓሉ የተለየ ስም ይጠራ እንጂ እንደየአካባቢው የበዓሉ ጅማሬና ፍጻሜ ቀኖች ከመለያየታቸውና ከልጃገረዶች አለባበስና ጸጉር አሰራር ውጪ በሁሉም አካባቢዎች ለበዓሉ የሚሰጠው ትርጓሜና የአከባበር ስርዓቱ ተመሳሳይ መሆኑን የተለያዩ መዛግብት ያስረዳሉ። የበዓላቱ አከባበር የሚጀምረው በመንደር፣ በጎጥ ወይም በደብር ደረጃ ከ12 እስከ 20 ወይም ከዛ በላይ ሆነው በሚደራጁ ልጃገረዶች ሲሆን ልጃገረዶቹ ጥልፍ ቀሚስ፣ ሽፎን እና ጀርሲ ለብሰው ጸጉራቸውን አልባሶ፣ ግልብጭ፣ ጋሜ፣ ቁንጮ፣ ሳዱላና ቅርድድ ተሰርተው በህንቆ፣ አልቦ፣ ድሪ፣ ድኮት፣ ጉትቻ፣ ማርዳና መስቀል አጊጠው ለጭፈራ አደባባይ ይወጣሉ። በጨዋታው ወቅትም ወጣት ወንዶች ልጃገረዶችን በማድነቅ፣ በማጀብ፣ በማሽኮርመምና ካላስፈላጊ ትንኮሳዎች በመጠበቅ ትልቅ ሚናና ተሳትፎ እንዳላቸው ይወሳል። በአሸንድዬ ክብረ በዓል ወቅት የክረምቱ ዝናብ እየቀለለ ስለሚሄድና መስኩ በልምላሜ የተዋበ በመሆኑ ለአሸንድዬ ጨዋታው ልዩ ጊዜ ያደርገዋል። ልጃገረዶችም በየመንደሩ እየዞሩ ሽልማታቸውን ከተቀበሉ በኋላ ሁሉም ሕዝብ በተሰበሰበበት ቦታ ላይ በዘፈንና በዜማ ውድድር ያደርጋሉ። በውድድሩ ላይ ጎረምሳው ዓይኑ ያረፈባትን ቆንጆ ጎንተል ወይም ነካ በማድረግ እንደወደዳት ምልክት ያሳያታል። ሴቷ ከፈቀደች ወደ እሱ ሄዳ አብራው ትሆናለች። ከዛም ሽማግሌ እንዲልክ ይመካከሩና ለጋብቻ ይተጫጫሉ። ልጃገረዶች በዓሉ አልቆ ሊለያዩ ሲሉ የእድሜ ባለጸጋ ሰው ቤት በመሄድ ምርቃት ይቀበላሉ። በዓላቱም በዚህ መልክ ለብዙ ዘመናት ከትውልድ ወደ ትውልድ እየተላለፈ ሲከበር ቆይቷል። የአሸንዳ በዓል ለሴቶች በተለይም ልጃገረዶች ነጻነታቸውን የሚያውጁበት፣ በየአደባባዩ በኩራት የሚመላለሱበትና የሚነግሱበት እንዲሁም ጥብቅ ከነበረ የቤተሰብ ቁጥጥር ፋታ የሚያገኙበት ዕለት ሲሆን የበዓሉ መከበር ለሴቶች የሚያመጣው ሁለንተናዊ ጥቅም ይህ ነው የሚባል አይደለም። እነዚህ በዓላት ከጊዜ ወደ ጊዜ ትኩረት እየሳቡና እየደመቁ መምጣታቸው የሚስተዋል ሲሆን በዓላቱ የሀገር ውስጥና የውጭ ጎብኚዎችን የመሳብ አቅም ያላቸው በመሆኑ በዚህ ወቅት በርካታ ቱሪስቶች መዳረሻቸውን ወደ ሰሜኑ ክፍል እንደሚያደርጉ እንዲሁም በዓላቱ ከማህበራዊ እሴታቸው በተጨማሪ ኢኮኖሚያዊ ጠቀሜታ እየፈጠሩ እንደሚገኙም ይስተዋላል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በኢትዮጵያ የሪል ስቴት ሽልማት ለመጀመሪያ ጊዜ ሊካሄድ ነው። ኢትዮ ሪል ስቴት አዋርድ የተሰኘው ሽልማት ገንቢዎች በሰሩትና ባበረከቱት ልክ የሚመሰገኑበት የእውቅና ሽልማት ነው የተባለ ሲሆን የሽልማቱ ዓላማም አዳዲስ ወደ ዘርፉ የመጡ አልሚዎችን ተነሳሽነት መጨመር እንደሆነ ተገልጿል። እንዲሁም ቤትና የስራ ቦታ ፈላጊዎች ትክክለኛ አልሚዎች የሚያዩበትና የሚለዩበት መሆኑ ተነግሯል። የኢትዮጵያ የዘርፉ አልሚዎች በምስራቅ አፍሪካ ካሉ አልሚዎች በተሻለ ደረጃ ተቀምጠው ማየት የሽልማቱ ዋነኛ ዓላማ ነው ተብሏል። ኢትዮ ሪል ስቴት አዋርድ ላይ ለመሳተፍ 20 ያክል አልሚዎች ከአርኪ ኤቨንት ኦርጋናይዘር ጋር የቅድመ ተሳትፎ ውል ተዋውለዋል የተባለ ሲሆን የሽልማት መርሃ ግብሩም የሚካሄደው ነሐሴ 25 ቀን 2017 ዓ.ም በስካይላይት ሆቴል ነው ስትል የዘገበችው ሩሃ ግርማ ናት። ኢጃት ከአሪፍ ፔ ቴክኖሎጂ ሶሉሽን ጋር ስልታዊ የአጋርነት ስምምነት ተፈራረመ። በ financial ቴክኖሎጂ ዘርፍ ተሰማርቶ የሚገኘው አሪፍ ፔይ የተለያዩ አገልግሎቶችን ለመደገፍና በፋይናንስና ቴክኖሎጂ ዘርፍ ከኢጃት ጋር አብሮ ለመስራት የሚያስችለውን የአጋርነት ስምምነት ተፈራርሟል። ከወራት በፊት እንከን የለሽ ቴክኖሎጂና ማራኪ የሆኑ የመዝናኛ ስራዎችን ለማጣመር የዲጂታል የክፍያ ስርዓት ላይ ለውጥ ለመፍጠር ከአፍሪካ ሬኔሳንስ ቴሌቪዥን ጋር ለመስራት የተፈራረመው አሪፍ ፔይ ቴክኖሎጂ ሶሉሽን አሁን ደግሞ ከኢትዮጵያ ጃንደረባ ትውልድ ኢጃት ጋር የስልታዊ አጋርነት ስምምነት ተፈራርሟል። በፊርማ ስነ ስርዓቱ ላይ የአሪፍ ፔ ቴክኖሎጂ ሶሉሽን ዋና ስራ አስፈጻሚ አቶ ረድኤት ጽጌ ብርሃንና የኢጃት ቦርድ አባል ወይዘሪት ማስረሻ ምትኩ የተገኙ ሲሆን ሁለቱ ተቋማት በቴክኖሎጂው ዘርፍ ከዘመናዊ የክፍያ ስርዓት ጋር በተገናኘ የተለያዩ ስራዎችን ለመስራት እንዲችሉ እንዲሁም በኢጃት ስር ያሉ አገልግሎቶችን በመደገፍ ድርጅቱ ተቋማዊ ማህበራዊ ኃላፊነቱን እየተወጣ እንዲቀጥል እንደሚረዳው ተገልጿል። ኢጃት በቅርብ ጊዜ በጃንደረባ ሚዲያ ዩቲዩብ ቻናል አማካኝነት ወደ ምዕመኑ የሚያደርሰውን ተከታታይ የቅዳሴ ተሰጥኦ ትምህርት በፕላቲኒየም ደረጃ በመደገፍ አጋርነቱን መጀመሩን በፊርማ ስነ ስርዓቱ ላይ የተገለጸ ሲሆን ማህበሩም ለዚህ ድጋፍ ምስጋናውን አቅርቧል። ለወደፊትም በርካታ ስራዎችንም በአጋርነት መስራት እንደሚችሉም በስምምነቱ ወቅት ተገልጿል። ዘገባው የባልደረባችን አትጠገብ ደሞዝ ነው።
ውድ ተመልካቾቻችን፣ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊህ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአፍሪካን ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። የወልቂጤ ከተማ እግር ኳስ ክለብ ለፕሪሚየር ሊግ አክሲዮን ማህበር ግልጽ ጥያቄ በድጋሚ ማቅረቡ ተገለጸ። በ2017 በክለብ licensing ምክንያት ከፕሪሚየር ሊጉ የታገደው ክለቡ አሁንም የፍትሐዊነት ጥያቄ ለሊጉ አክሲዮን ማህበር ማቅረቡ ተገልጿል። ወልቂጤ ከተማ እግር ኳስ ክለብ ያለውን የፍትሐዊነት ጥያቄ ለቤትኪንግ ኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትላንት ባወጣው ግልጽ ደብዳቤ ጠይቋል። ክለቡ ለአክሲዮን ማህበሩ ባላከው ደብዳቤም ተመሳሳይ የህግ መተላለፍ ፈጽመው ለነበሩ ክለቦች የተሰጠው ውሳኔ ለወልቂጤ ከተማ እግር ኳስ ክለብም ሊሰራ ይገባል ብሏል። በመሆኑም ፍትሐዊ ውሳኔ ተሰጥቶ ወልቂጤ ከተማ እግር ኳስ ክለብ በ2018 ዓ.ም በቤትኪንግ ኢትዮጵያ ፕሪሚየር ሊግ ውድድር ይሳተፍ ዘንድ ክለቡ በግልጽ ጠይቋል። ወልቂጤ ከተማ እግር ኳስ ክለብ ከወራት በፊት ለኢትዮጵያ እግር ኳስ ፌዴሬሽንም ተመሳሳይ የፍትህ ጥያቄ ማቅረቡ የሚታወስ ነው። የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ዌስትሃም ዩናይትድ ቸልሲን በሚያስተናግድበት መርሃ ግብር ዛሬ ይጀምራል። በመጀመሪያ ሳምንት ነጥብ የጣሉት ዌስትሃምና ቸልሲ በለንደን ኦሎምፒክ ስቴዲየም የሊጉ ሁለተኛ ሳምንት በለንደን ደርቢ የመጀመሪያ ጨዋታውን ያከናውናሉ። በመጀመሪያ ሳምንት መርሃ ግብር ቸልሲ በሜዳው ስታምፎርድ ብሪጅ ከክሪስታል ፓላስ ጋር 0-0 ሲለያይ፣ ዌስትሃም ዩናይትድ በበኩሉ በአዲስ አዳጊው ሰንደርላንድ 3-0 መሸነፉ አይዘነጋም። የቀድሞ ክለባቸው ቸልሲን ለመግጠም የተዘጋጁት አሰልጣኝ ግራሃም ፖተር ኮከብ ተጫዋቹ መሐመድ ኩዱስን ቢያጣም ዌስትሃም አምስት ተጫዋቾችን በዝውውር መስኮቱ ማስፈረም ችሏል። የምዕራብ ለንደኑን ክለብ ጠንካራ ተፎካካሪ እንዲያደርጉ የሚጠበቅባቸው አሰልጣኝ ኢንዞ ማሬስካ በዝውውር መስኮቱ ወደ 9 የሚደርሱ ተጫዋቾቹን ወደ ስታምፎርድ ብሪጅ ማምጣታቸው ይታወሳል። ዌስትሃም ዩናይትድ በሜዳው ከቸልሲ ባደረጋቸው ያለፉት 8 ጨዋታዎች የተሸነፈው በሁለቱ ብቻ ሲሆን አራቱን ደግሞ ማሸነፍ ችሏል። ከቸልሲ በኩል ሌዊ ኮልዊል በጉዳት የማይሰለፍ ሲሆን ቶሲን አዳራባዮ እና ዌስሊ ፎፋና ለጨዋታው እንደማይደርሱ ሲገለጽ ጨዋታው ምሽት 4 ሰዓት ላይ የሚደረግ ይሆናል። ፕሪሚየር ሊጉ ነገም ሲቀጥል ማንቸስተር ሲቲ ከቶትንሃም ሆትስፐርስ የሚያደርጉት ጨዋታ ይጠበቃል። በመጀመሪያ ሳምንት መርሃ ግብራቸው ሁለቱም ክለቦች ድል የቀናቸው ሲሆን ማንቸስተር ሲቲ ወልቨስን 4-0 እንዲሁም የቶማስ ፍራንኩ ቶትንሃም አዲስ አዳጊውን በርንሌይ 3-0 ማሸነፋቸው ይታወሳል። በፔፕ ጋርዲዮላ የሚመሩት ሲቲዝኖቹ ከክለቡ የወጡ ተጫዋቾችን በአዳዲስ ተጫዋቾች ከመተካት በተጨማሪም ዘንድሮ በፕሪሚየር ሊጉ ተፎካካሪ ሆኖ ለመቅረብ በርከት ያሉ ተጫዋቾችን ማስፈረም ችለዋል። አንጂ ፖስቴኮግሉን አሰናብቶ አዲስ አሰልጣኝ የሾሙት ቶትንሃሞች በኢቲሃድ ስቴዲየም የሚያደርጉት ጨዋታ ፈታኝ እንደሚሆንባቸው የተገለጸ ሲሆን ጨዋታው 8:30 ላይ የሚደረግ ይሆናል። በሌላ መርሃ ግብር በመጀመሪያ ሳምንት ማንቸስተር ዩናይትድን አሸንፎ የተመለሰው የሰሜን ለንደኑ ክለብ አርሰናል ምሽት 1 ሰዓት ተኩል ላይ አዲስ አዳጊ ሊድስ ዩናይትድ በኤምሬትስ ስቴዲየም የሚያስተናግድ ይሆናል። የኦሎምፒክ ዴ ማርሴ ሁለት ተጫዋቾች እርስ በርስ በመጋጨታቸው ምክንያት ለሽያጭ መቅረባቸው ተገለጸ። በአሰልጣኝ ሮበርቶ ዲዘርቢ የሚመሩት ኦሎምፒክ ዴ ማርሴዎች ባሳለፍነው ሳምንት የፈረንሳይ ሊግ አንድ የመክፈቻ መርሃ ግብር ከሜዳቸው ውጪ ሮዞን ፓርክ ተጉዘው ከሬንስ ጋር ባደረጉት ጨዋታ ገና በ26ኛው ደቂቃ በቀይ ተጫዋቾች ከወጣባቸው በኋላ በ10 ተጫዋቾች ጨዋታውን ለመጨረስ መገደዳቸው የሚታወስ ነው። ታዲያ በጨዋታው መገባደጃ ደቂቃ ላይ የሬንሱ ተጫዋች ሉዶቪች ብላስ ባስቆጠራት ጎል ምክንያት የመጀመሪያ ጨዋታቸውን በሽንፈት እንዲጀምሩ ተገደዋል። ከጨዋታው መጠናቀቅ በኋላ በመልበሻ ክፍል ውስጥ በፈረንሳዊው አድሪያን ራቢዮት እና በእንግሊዛዊው ጆናታን ሮው ከሰጣ ገባ ባለፈ መልኩ ጸብ ውስጥ መግባታቸውን ተከትሎ ክለቡ እርምጃ መውሰዱን በይፋ አስታውቋል። ሁለቱ ተጫዋቾች በመልበሻ ክፍል ውስጥ ያሳዩት ድርጊት ተቀባይነት የሌለው ጋጠ ወጥ ባህሪ ያለው ቡድኑ ተጫዋቾቹ ክለቡን እንዲለቁና ማርሴይ ለእነዚህ ተጫዋቾች ማንኛውንም የዝውውር ጥያቄ እንደሚቀበሉ ይፋ አድርገዋል። አድሪያን ራቢዮትን ለማስፈረም ኤሲ ሚላን እና የቀድሞ ክለቡ ዩቬንቱስ ፍላጎት ያሳዩ ሲሆን ለእንግሊዛዊው ከ21 ዓመት በታች ቡድን ውስጥ የሚጫወተው ጆናታን ሮው ደግሞ አዲሱ አዳጊው ክለብ ሰንደርላንድ እና የጣሊያኑ ቦሎኛ ተጫዋቾቹ ፈላጊ መሆናቸው ተገልጿል። የእንግሊዝ ከ21 ዓመት በታች international ተጫዋቹ ሮው 2024 ላይ ከኖርዊች በ17 ሚሊዮን ዩሮ ለማርሴይ የተፈራረመ ሲሆን ለክለቡ 31 ጨዋታዎችን አድርጎ 3 ጎሎችን አስቆጥሯል። የቀድሞ የፒኤስጂ ተጫዋች ራቢዮ በበኩሉ በዩቬንቱስ ከ5 ዓመታት በኋላ በነፃ ዝውውር ባሳለፍነው መስከረም ነው ማርሴይን የተቀላቀለው።
ክቡራን ተመልካቾቻችን፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው Art Special ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በባልደረባችን ናትናኤል ማናዬ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ከትዳር በላይ ተውኔት በርከት ያሉ ተመልካቾች እያሉት በአንጋፋው አርቲስት ሸዋፈራው ደሳለኝ ምክንያት በዚህ ሳምንት ከመድረክ ተሰናበተ። ድምፃዊ አዲስ ለገሰ 2 ዓመታት ለዚህ ስራዬ ስል በርከት ያለ ክፍያ ከሚከፈልበት ከሙዚቃ ክለብ ስራዎች ራሴን አግልዬ ቆይቼበታለሁ ያለውን ማስታወሻ የተሰኘ አልበም ነገ ለአድማጮች ያደርሳል። በሌላ በኩል የአንጋፋዋ ድምፃዊት ፍቅር አዲስ ነቃ ጥበብ የሙዚቃ አልበም የሚለቀቅበት ቀንም ታውቋል። የአምባሳደሩ አዲስ መጽሐፍ ለንባብ ሊበቃ ነው ተብሏል። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። የትውልዱን የድምፅ ቀለም ይወክላሉ ተብለው ተስፋ ከሚጣልባቸው ባለድምጾች መካከል አንደኛው እንደሆነ ብዙዎች ይመሰክሩለታል። ወጣቱ ድምፃዊ አዲስ ለገሰ። ድምፃዊ አዲስ ለገሰ እንጃ፣ የእንጆሪ ፍሬ፣ እወድሻለሁ፣ እቱ ከተሰኙ ነጠላ ሙዚቃዎቹ በኋላ የሙዚቃ አልበሙን ለአድማጮች ሊያቀርብ ሰዓታት ቀርተውታል።
ዛሬም ነገም እወድሻለሁ ያንቺው ነኝ።
ማስታወሻ የተባለ ስያሜ የያዘው ይህ የመጀመሪያ አልበሙ 14 የሙዚቃ ስራዎች የተካተተበት ነው። አልበሙ ፍቅር የተቀነቀነበት፣ መዋደድ የነገሰበት፣ አዲስ ለገሰ የራሱን ቀለምና አቀራረብ ያስተዋወቀበት ስራ ነው ተብሏል። አልበሙ በርከት ያሉ የሙዚቃ ዘይቤዎችንና ዘውጎችን ያካተተ ሲሆን በሐሳብ፣ በሙዚቃ ቅንብር፣ በድምፅና በአዘፋፈን አዲስ ጣዕም ይዞ መቅረብ ችሏል። በማስታወሻ አልበሙ ላይ ይልማ ገብረአብ፣ ናትናኤል ግርማቸው፣ እሱባለው ይታየው፣ ሞገስ ተካና ሌሎች እውቅ የዜማና የግጥም ደራሲዎች እንዲሁም ራሱ አዲስ ለገሰ በግጥምና ዜማ የተሳተፉበት ነው። በሙዚቃ ቅንብር ሚካኤል ኃይሉ፣ ኪሩቤል ተስፋዬ፣ ብሩክ አፈወርቅ እንዲሁም ሌሎች የተሳተፉበት ሲሆን mastering ኡን ኪሩቤል ተስፋዬ ተጠቦበታል። የማስታወሻ አልበም ስራን ጀምሮ ለማጠናቀቅ 3 ዓመታት እንደፈጀ የተነገረ ሲሆን ድምፃዊው ለዚህ አልበም ስራው ሲል በርከት ያለ ክፍያ ከሚከፈልበት ከሙዚቃ ክለብ ስራዎች ራሱን ከ2 ዓመታት በላይ እንዳቀበም ተናግሯል። ድምፃዊ አዲስ ለገሰ ኮርቼ የምናገርለት አልበም ነው ሲል የገለጸውን የመጀመሪያ አልበሙን ነገ ቅዳሜ ነሐሴ 17 ከቀኑ 10 ሰዓት ጀምሮ በአዲስ ለገሰ ይፋዊ የዩቲዩብ ቻናል እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች በኩል ለአድማጮች ያደርሳል። የአምባሳደር መለስ ዓለም አዲስ መጽሐፍ ለንባብ ሊበቃ ነው። ይህ ለንባብ የሚበቃው መጽሐፍም የኢትዮጵያና ኬንያ ስጋትና ተስፋ የተሰኘ ርዕስ ተሰጥቶታል። በውጭ ግንኙነትና ዲፕሎማሲ እንዲሁም የድንበር ጉዳዮች ላይ ፍላጎት ላላቸው አንባቢዎች፣ ተመራማሪዎችና ተማሪዎች አጋዥና በሁለቱ ሀገራት ማለትም በኢትዮጵያና ኬንያ ግንኙነት ውስጥ አዲስ ነገር ይዞ የቀረበ የጥናት ውጤት እንደሆነም ተነግሯል። አምባሳደር መለስ ዓለም የኢትዮጵያና ኬንያ ስጋትና ተስፋ በሚል ያሳተሙትን መጽሐፍ በቅርቡም በይፋ ያስመርቃሉ ተብሏል። አምባሳደር መለስ ዓለም ካሁን በፊት በምስራቅ አፍሪካ ላይ አትኩሮ በሚሰሩ ጋዜጦች የሀገራቸውን ጥቅም ያስቀደሙና ቀጠናዊ ትስስርን የሚያበረታቱ ጽሑፎችን አሳትመዋል። አምባሳደር መለስ ዓለም ካሁን በፊት በምስራቅ አፍሪካ ላይ አትኩሮ በሚሰሩ ጋዜጦች ላይ የሀገራቸውን ጥቅም ያስቀደሙና ቀጠናዊ ትስስርን የሚያበረታቱ ጽሑፎችን አሳትመዋል። በቴሌቪዥን መስኮቶች ቀርበውም ስለ ሀገራቸው የውጭ ግንኙነትና የአፍሪካ ቀንድ በርካታ ገንቢ አስተያየቶችን በማቅረብ ይታወቃሉ። ከትዳር በላይ ተውኔት ከወራት በኋላ ከመድረክ ተሰናበተ። በቴዎድሮስ ተክለ አረጋይ ተጽፎ በዳግማዊ አመለወርቅ ፈይሳ የተዘጋጀው ከትዳር በላይ ኮሜዲ ተውኔት ከወራት በኋላ በአርቲስት ሸዋፈራው ደሳለኝ ምክንያት ከትላንትና በስቲያ ከመድረክ በክብር ተሰናብቷል። ባለፉት 6 ወራት በዓለም ሲኒማ ሲታይ የቆየው ከትዳር በላይ ተውኔት በርካታ ተመልካቾች እያሉት ከመድረክ የተሰናበተበት ምክንያት አርቲስት ሸዋፈራው ደሳለኝ በቀጣይ የሚሳተፍበት ወደ ማዶ የተሰኘ ተውኔት ዓለም አቀፍ የቲያትር ጉዞ ለሚቀጥሉ ጊዜያት ትውልደ ኢትዮጵያውያንና ኢትዮጵያውያን በሚገኙባቸው በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በሰሜን አሜሪካ በሚገኙ ሀገራት እንዲሁም በኢትዮጵያ ከ30 በላይ መድረኮች ላይ እንደሚቀርብ ተገልጿል። በተጨማሪም እስካሁን ባልተለመደ መልኩ ቲያትሩ በሚታይባቸው ሀገራትና መድረኮች ከቲያትሩ ጎን ለጎን ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የገቢ ማሰባሰቢያ ይደረጋል የተባለ ሲሆን ይህንንም በጎ ዓላማ ለማሳካት ከወር በፊት ከማዕከሉ ጋር የመግባቢያ ስምምነት እንደተፈራረሙ ይታወሳል። ድምፃዊት ፍቅር አዲስ ነቃ ጥበብ ምስክር የተሰኘ አልበሟን ከለቀቀች ከ9 ዓመት በኋላ አዲስ አልበሟን ለአድማጮች ልታደርስ ነው።
ልብ የሚሰጥ ወዳጅ ወይ ባገሩ።
የፍቅር አዲስ አዲስ አልበም ደህና ሰው በሚል ርዕስ የተዘጋጀ ነው። ድምፃዊቷ የአልበም ስራዋ ሙሉ በሙሉ ተጠናቆ ለአድማጭ ጆሮ ለመድረስ ዝግጁ ሆኗልም ብላለች። ፍቅር አዲስ ነቃ ጥበብ አዲሱን ስራዋን ለማስተዋወቅና በይፋ ለሕዝብ ለማድረስ በመጪው ማክሰኞ ነሐሴ 20 ቀን 2017 ዓ.ም ከጋዜጠኞችና ከወዳጆቿ ጋር ቀጠሮ ይዛለች። በዕለቱም ስለ አልበሙ ይዘትና ስለ ቀጣይ የጥበብ ስራዎቿ ዝርዝር መረጃ ይፋ እንደሚደረግ ይጠበቃል። ማህበረሰብን ተጠቃሚ እያደረጉ ትርፋማ ንግድን እንዴት መምራት ይቻላል? ምድር ለሰው ልጆች ምቹ ትሆን ዘንድ ከእያንዳንዱ በተለይም ከማህበራዊ የስራ ፈጣሪዎች ምን ይጠበቃል? እነዚህንና መሰል ጥያቄዎች የሚመልሰው ማህበራዊ ስራ ፈጠራ የተግዳሮት መቅረፊያ አዲስ ዘዴ የተሰኘ መጽሐፍ ከሰሞኑ ለንባብ በቅቷል። የመጽሐፉ አዘጋጅ እንግዳ ወርቅ ለማ ናቸው። 40 ርዕሰ ጉዳዮችን የያዘው መጽሐፉ ባሳለፍነው አርብ ነሐሴ 9 2017 ዓ.ም ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ማህበራዊ ስራ ፈጠራ መጽሐፍ ለማህበራዊ ስራ ፈጣሪዎች ኢትዮጵያ ምን መልካም አጋጣሚዎች አሏት? የማህበራዊ ስራ ፈጠራ ዘርፍ ተግዳሮቶችስ ምንድናቸው? የሚሉትን ጉዳዮች በመዳሰስ ምላሽ እንደሚሰጥም ተነግሯል። በመጽሐፉ ምርቃት ስነ ስርዓት ላይ የመጽሐፉ አዘጋጅ እንግዳ ወርቅ ለማ ተከታዩም ብለዋል።
በማህበራዊ ለውጥ በማምጣትና በንግድ ትርፍ ማምጣት መካከል ሁለት ጎራዎች አሉ። መጽሐፉ ላይ የመጀመሪያው ገጽ ላይ ስታዩት የምታገኙት እሱ ነው። አንደኛው የማህበራዊ ለውጥ ማምጣት፣ ሌላኛው የንግድ ትርፍ ማምጣት። ሁለቱ ካልተጣጣሙ ምድር ፍትሃዊ አትሆንም። ኢፍትሃዊነቷ እየጨመረ ይሄዳል። ሁለቱ ከተዋደዱ፣ balance ማድረግ ከቻልን ምድር ለብዙ ሰዎች ተስማሚ፣ ማህበረሰብን ተጠቃሚ እየሆነ ይሄዳል።
የተለያዩ ማህበራዊ ስራ ፈጣሪዎች ለማህበረሰቡ ጠቃሚ ነገሮችን አድርገናል፣ በህግ ስለተቀመጠም የደንቡን ፈጽመናል ለማለት ያህል ብቻ ሳይሆን ከልባቸው መስራት እንዳለባቸውም የመጽሐፉ አዘጋጅ ተናግረዋል።
Corporate social responsibility ህግ ላይ የተጻፈ ብቻ ሳይሆን ከልብ በሚመነጭ ነገር መምጣት አለበት። ያኔ ምድራችንን ለሁሉም ሰው ምቹ፣ ተስማሚ ማድረግ እንችላለን።
መጽሐፉ ጃፋሪን ጨምሮ በተለያዩ መጽሐፍ መሸጫና ማከፋፈያዎች እንደሚገኝም ተገልጿል። ክቡራትና ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የአርትስ ስፔሻል የኪነትና ኩነት መረጃዎች በዚህ ሳምንት ያዘጋጀንላችሁ ይህንን ይመስላል። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።